6 ወር ሙሉ ብቻቸውን ሲጋፈጡ የነበሩ ጀግኖቻችን ማስታወሻ ይሆን ዘንድ ይህንን ፕሮግራም በእነሱ አማካኝነት የተዘጋጀው። ከዚህ በመቀጠል አቶ በቃሉ ጽጌ ፕሮግራሙን በይፋ እንዲከፍቱልን ይጋብዛለሁ።
የተከበሩ አቶ ሻለቃ ሹመት የሱፍ፣ የተከበሩ ጀነራል ሐሰን ከረሙ፣ የተከበሩ ሻለቃ እምሬ ወዳጆ፣ የተከበሩ ሻለቃ ደምሌ አራጋው፣ የተከበሩ የወሎ ዩቱብ ባለሙያ፣ የተከበሩ የጭፍራ ከንቲባ አስተዳዳሪ ዘይኑ አርባ፣ እንኳን ወደ ለለሚት ወርቄ በሰላም መጣችሁ እላለሁ። ከዚህ በመቀጠል እንግዲህ የተከበራችሁ እንግዶቻችን ወደ ወርቄ ከተማ እንኳን ደህና መጣችሁ። እዚህ የተከበራችሁ፣ ይቅርታ ስህተት ነው፣ የ040 ቀበሌ አስተዳዳሪ አያሌው ጌታሁን፣ የተከበራችሁ የዲቪ አመራሮችና የተከበራችሁ የ022 አመራሮች፣ ዛሬ ወደ ወርቄ ከተማ ስትመጡ እናንተ ስንጋብዝ በከፍተኛ ሞራል በከፍተኛ ደስታ መሆኑን ላበስርላችሁ እወዳለሁ። ዛሬ እንግዲህ ይቺ የዛሬቱ ቀን የካቲት 1 ቀን ምስራቅ አማራ ወይም ምስራቅ ኢትዮጵያ የተወለደችበት ቀን ነው ማለት ይቻላል። እንደኔ ፕሮግራሙ ከአሁኑ ደቂቃ ጀምሮ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ። ከረሙ የሰዶማው ጀግና አጠር ያለ ንግግር እንድታደርጉልን ወደ መድረኩ እሸኙልኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወርቄዎች? እሺ፣ እንግዲህ ዛሬ ያው ወደፊት በተገለጠው ፕሮግራም ዛሬ ህዝብ ልንገኝ ችለናል። እንግዲህ ዛሬ ከወርቄ ጀግና ፊት እንግዲህ ዛሬ ቆመን መገኘታችን በጣም አልሐምዱሊላህ ያሰኛል። በጣም ስንጓጓ በጣም ስንሳሳ የከረምንለት ወጣት ዛሬ በፊታችን እንደዚህ ተቀምጦ ማየታችን በጣም አድርጌ ነው የማመሰግነው። ዛሬ ይሄንን ጌታ ፈቅዶ ስላገናኘን እስቲ አንዴ ሙራርሱ። እንግዲህ ይሄ ወጣት በጣም በጣም እንግዲህ ቀሪ ያውጋው እንደኛ ግን በጣም በጣም እንደው ሌትም መተኛ አተን የነበርንበት ጊዜ ነው። ዛሬ ታልቃላችሁ፣ ነገ ታልቃላችሁ እያለ በጣም በጣም ስናስብ የከረምንበት ጊዜ አልፏል። ሌትም ቀን ያልተኛንበት ጊዜ ተተኳሽ እንኳ በሄሊኮፕተር አስገቡልን እያልን እስከ ላይኞቹ እስከ እነ ብርሃኑ ጁላ ድረስ ያልገባበትና ያልፈነቀልነው ድንጋይ የለም። ግን ያን ሁሉ በተቻለ አቅምም ቢደረግም አላህ በክንፉ ይዞ ህዝብ ዛሬ ለዚህ ላደረገን ጌታ ምስጋና ይገባው። እና እንግዲህ ይህን እናንተን ታሪክ ዓለም ዘክሮታል፣ ዓለም አውቋቸዋል ጀግንነታችሁ። ሌላው ሀገር ጀግናም ቢባልም ተሸንፎ ሲፈርስም ተመልሶ ሲገባም የእናንተ ቀበሌ ልክ እንደ ጦሃራ መስጊድ ዛሬ የፈለጉትን ቢያደርጉባት ጦሃራ ናት። ጁንታ አልሸናባትም። ጁንታ እነሱ ያልሄዱበት ሀገር ካልሆነ በስተቀር እንጂ በጎንና በጎኑ ያለፉት ሀገር የለም። እና በጣም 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 የእናንተን ዓለም የዘከራችሁ ጀግናዎች መሆናችሁን ወደ ልታውቁት ይገባል። ልታውቁት ይገባል። ጀግንነታችሁ እንደ እናንተም ያለ የለም። መሬቱን ሳያስረግጥ ማንም ማንም ያሳለፈ እንደ ወርቄ ማንም ጀግና የለም። አሁን በኋላ እንግዲህ እስካሁን በየስፍራው የተበታተነ ጀግና አሁን መሰብሰቢያው ደርሷል። አሁን እንግዲህ ተሰብስባችሁ የሰዶማ ወጣት፣ የሀብሮ ወጣት፣ የቆቦ ወጣት፣ የወርቅ ወጣት አንድ ላይ ሆኖ ጁንታን እንግዲህ ወዲያ እስከ ዛሬ ያለ ልብታ ያለ መገናኘት ከዚህ ደርሰን እንደሆነ ወደፊት ለሚቀጥለው ግን አንድ ሁነን እነሱ የእኛን ሀገር እንደዛ እንዲያሳደዷት እኛም ገብተን እንደምናሳዳቸው እርግጠኛ ነኝ። እና ይህን አልኩኝ። ጀግንነታችሁን ዓለም መስክሯል። ጀግንነታችሁን አሁንም ቀጥሉበት። እንኳን አገናኘን፣ እንኳን ኖራችሁልን። አመሰግናለሁ።
እኔም አመሰግናለሁ። በወርቄና።